ነው መስጠት የምፈልገው። March 8 እንግዲህ ዝም ብሎ አልተገኘም። በብዙ ጀግኖች ሴቶች ታግለው ያደረሱብን ብዙ ግፍ ተቀብለው ያንን ግፍ ቀልብሰው ከዚህ ደረጃ አድርሰውናል። ይሄም ያመጣው ለውጥ March 8 የሴቶችን ተጠቃሚነት የተረጋገጠበት፣ የሴቶች መብት የተከበረበት፣ የሴቶች ሰርቶ የመለወጥ ከጥገኝነት የተላቀቅንበት የ March 8 ውጤት ነው። ዝም ብሎ አልተገኘም። ለእኛ አርአያ ሴቶች በፊት ታግለው መብታችን ከዚህ ያደረጉበትን፣ ከዛ ውጭ ስርዓተ ጾታ እኩልነትን የተረጋገጠበት ይሄን ነው ማለት ለውጡንም ማስቀመጥ ስላለብን በፖለቲካው፣ በማህበራዊ ዘርፍ፣ በኢኮኖሚ ሴቶች ተሳታፊነታችን ከወንዶች ጋር እኩል፣ እንደውም እኛ አልጠቀምበት ብለን ነው እንጂ ከወንዶች በጣም እኛን አስቀድሞ የምንታይበት ያመጣልን ለውጥ ያው March 8 ነው በሚል እንትን ነው መስጠት የምፈልገው።
በዓለም ለ110ኛ ጊዜ፣ በሀገራችን ደግሞ ለ45ኛ ጊዜ እንዲሁም በክልላችን፣ በዞናችን ብሎም በከተማችን ለ26ኛ ጊዜ ይከበራል ማለት ነው። ይህ ዓለም አቀፍ የሴቶች በዓል ወይም ደግሞ March 8 ብለን የምንጠራው ማለት ነው። ሴቶች ከወንዶች ጋር እኩል የሚፈለግባቸውን አስተዋጽኦ ማበርከት መቻል አለባቸው ነው። እንግዲህ በአንድም በሌላ መልኩ እኩል ነን እያለ ነው። ዛሬም ደግሞ ከወንዱ በተለየ መንገድ የእኛን ቀን እያከበርን ነው። የእኛን ቀን ስናከብር ደግሞ ከወንዶች ጋር እኩል ተሳታፊና ተጠቃሚ መሆን መቻል አለብን ተብሎ ይታሰባል። ሴቶች በሀገረ መንግስት ግንባታው ላይ ያበረከቱት አስተዋጽኦ በመዘከር በቀጣይም የሚኖራቸው ሚና ከፍተኛ ነው ተብሎ ይታሰባል። እንግዲህ በሀገረ መንግስት ግንባታው ከዚህ በፊት የነበሩ ሴቶች አሁንም በተመሳሳይ የሚጠበቅብን እንዳለ ሆኖ ከዚህ በፊት የነበሩ ሴቶች ግን አርአያ በመሆን መልካም ልምዳቸውን ወይም ደግሞ የተሻለ ተግባሮቻቸውን በማምጣት አሁን ላይ ያለው ትውልድ ማስቀጠል መቻል አለበት ተብሎ ይታሰባል። ይህ ሲሆን ደግሞ እዚህ ቤት ያለን አካላት ባለድርሻ ነን ማለት ነው።
ልጆቻችን እናገለግልና ያገለግላሉ፣ በየቢሮ እናያቸዋለን። ግን የሴቶችን መብት በምንም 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 አንድም ነገር እልባት የለውም። በቃ እኔ በራሴ ማለት ነው። የፊቱንና የአሁኑን ሳየው አሁን ስንት ሴቶች ናቸው በበረሃ የወደቁ የቀሩ? ስንት እንግዲህ ወንድሞቻችን ሴቶች እህቶቻችን ሴቷ አይደለችም እንዴ? እንዴት ነው ምን አድርጋ ነው የገባችው? በሚዲያ የሚታይ ነገር ነው። እና እኔ ምንድን ነው March 8 ወይም የሴቶች ቀን ማለት አይደለም። ቀናችን እያከበርን ሴቶች መብታችንን አታገሉ። በቃ ማንም ሴት ዛሬ አሁን የተጠራች ሴት ብትመጣ ምን አለ ይሄን መድረክ ብታይ ሴቶች እንደዚህ ያለ ይሄ የሴቶች ቀን ማለት እኮ መብታችን አስከብረን ከጭቆና ወጥተን ብዙ ነገር ነው እንግዲህ የሚያውቅ ያውቃል። እኛ ትምህርት ቤት የማይማሩ ህጻናቶች ሴቶች በሰራተኝነት ተቀጥረው ደሞዝ ሳይከፈላቸው በየቤቱ እያንኳኳን ሴቶችን ልናስተምር ዛሬ ተመርቀው ስራ የያዙም አሉ።
አንደኛ ይህንን መሪ ቃል በመጀመሪያ ራሳችን አውቀን ራሳችንን የምናስከብረው ራሳችንን። ሴቶች ይህ ድል በቀላሉ የመጣ እንዳልሆነ ከፍተኛ ርብርብና መስዋዕትነት ተከፍሎበት እዚህ የደረስንበት መሆኑን አውቀን ራሳችንን ማክበርና ማስከበር መቻል አለብን። እንዴት ነው ራሳችንን ማክበር የምንችለው? ለራሳችን ቦታ በመስጠት ነው። እኔ ማን ነኝ? ምንድን ነኝ? የት ነኝ? በሚል ማንነታችንን ማወቅና ማንነታችንን አውቀን መንቀሳቀስ ስንችል ነው። ሁለተኛ ራሳችንን ማስከበር ስንችል ነው። ራሳችንን ማስከበር እንዴት እንችላለን? በተሰማራንበት መስክ ሁሉ ታታሪ ሰራተኞች ስንሆን፣ መብታችንን ስናውቅ፣ ግዴታችንን ስንወጣ፣ የሌሎችን መብት ስናከብር፣ እንደገና ለመማርና ለማወቅ ራሳችን ዝግጁ ስንሆን፣ ከሌሎች ለመረዳት ደግሞ የማናውቀውን ነገር ዝቅ ብለን ከሌሎች ለመማር ራሳችንን ዝግጁ ማድረግ ስንችል።
በታላቅ ድምቀት ከሚከበሩት አንዱ የሴቶች ዓለም አቀፍ በዓል ነው፣ March 8 የሚባለው። ይህ በዓል በተለያየ ጊዜ በተለያዩ ዓመታት ሲከበር ቆይቷል። የዘንድሮው ደግሞ ለየት ባለ መንገድ የሚከበርበት ሁኔታ ነው። ምክንያቱም አገራችን የምትገኝበትን ሁኔታ ታውቃላችሁ። ያው ሴቶች የበለጠ ተሳትፏቸው የሚጎለብትበት ሁኔታ እንዲፈጠር የምናግዝበት የምንተጋገዝበት ወቅት ላይ እንገኛለን። ስለዚህ በዓሉ በልዩ መንገድ የሚታይበት ሁኔታ ይኖራል ማለት ነው። የዚህ ዓመት በዓል በዓለም ለ110ኛ ጊዜ፣ በሀገራችን ለ45ኛ ጊዜ፣ በወረዳችን እና በዞናችን ደግሞ ለ26ኛ ጊዜ የሚከበር ይሆናል ማለት ነው። ስለዚህ በዓሉ ሲከበር የሴቶችን መብት ለማረጋገጥና ጥቅማቸውን ለማስከበር ሲባል ምንድነው መሰራት ያለበት? ምንድነው መደረግ ያለበት? ከዚህ በፊትስ ምን ሁኔታዎች ነበሩ የሚለውን በግልጽ ውይይት የሚደረግበትና እዚህ ጥሪ የተደረገላቸው እንግዶች ግንዛቤ የሚይዙበት በዓል ይሆናል ተብሎ ይታሰባል።